ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ የምንወዳቸውን ነገሮች እንዴት በቀላል መንገድ መግለጽ እንደምንችል እንማማራለን። ከእናንተ የሚጠበቀው ሁሌም እንደምላችሁ ትምህርቱን ወይም ቪዲዮውን ሳትሰለቹ እስከ መጨረሻው ድረስ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሂድ። Okay፣ እንግዲህ ወደ ትምህርቱ ስሄድ እንደነገርኳችሁ ከዚህ ጋር የተለያዩ የምንወዳቸውን ነገሮች የምንገልጽባቸው መንገዶች ተቀምጠዋል ማለት ነው። So እያንዳንዱን እንዴት በቀላል መንገድ ማንበብና በአማርኛው መተርጎም እንደምንችል እንማማራለን። እንጀምር። Okay፣ ከመጀመሪያው ስንጀምር መጀመሪያ ላይ የምታዩትን የእንግሊዝኛ አረፍተ ነገር ወይም ደግሞ communication እንዴት በቀላሉ ማንበብ እንችላለን ወደሚለው ስንሄድ ከኛ የሚጠበቀው የአናባቢና የተነባቢ ድምፆችን አገባብ ማወቅ ብቻ ነው። ያንን ካወቅንም በጣም ቀላል ነው ለማንበብ ማለት ነው። Okay፣ ከመጀመሪያው ስንጀምር የመጀመሪያዋ የእንግሊዝኛ alphabet ማነች? I ነች። So I ደግሞ ምን አይነት ድምፅ አላት? I አይ ብለን እናነባታለን ወይም ደግሞ አይ ሚል ድምፅ አላት። I እንላለን። Okay፣ ከዛ ወደዚህኛው ስንሄድ ስንት አናባቢ አለ? ሁለት አናባቢ አለ፣ I እና E ማለት ነው። ስለዚህ እንደ short ነው እንደ long ነው የምናነባው? እንደ long እናነባዋለን። ስለዚህ በ long ጊዜ ደግሞ LI ላይ ሚል ድምፅ አለ ወይም ደግሞ ላይ ተብሎ ይነበባል። K ን እንደ ክ እናነባለን። የመጨረሻዋን vowel ወይም ደግሞ E silent እናደርጋለን ወይም ደግሞ አናነብም ማለት ነው። ስለዚህ በአንድ ላይ ስናነባው ላይ እክ like like። Okay፣ ወደዚህኛው ስንሄድ E ለብቻዋ እንደ ኢ ትነበባለች። N እንደ ን፣ ከዛ JO እንደምን ይነበባል? እንደ ጆ ይነበባል። የመጨረሻዋ Y እንደ ይ። ስለዚህ በአንድ ላይ ስናነበው ኢ ን ጆ ይ enjoy enjoy። ሙሉ ስናነበው I like enjoy፣ I like enjoy ምን ማለት ነው? መዝናናት እወዳለሁ እንደማለት ነው። ምክንያቱም like ማለት መውደድ ማለት ነው። I ስንል እኔ፣ enjoy ማለት መዝናናት መደሰት እንደማለት ነው። ስለዚህ በአንድ ላይ I like enjoy ስንል መዝናናት እወዳለሁ ለማለት ስንፈልግ ነው ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛውስ ምን ይላል? Okay፣ የመጀመሪያዋን I ን አይ እንላለን። Okay፣ ወደዚህኛው ስንሄድ ምን ብለን ያነበብነው? LI ን ላይ ብለን አንብበናል። K ን እንደ ክ አንብበናል። የመጨረሻዋ E silent ነች ብለን ነበር። ስለዚህ በአንድ ላይ ላይ እክ like like። Okay፣ ይህስ ምን ይላል? የመጀመሪያዋን P ን ሁሌም እንደምናነባለን እንደ ፕ እናነባለን። LA ን እንደ ላ፣ Y ን እንደ ይ። So በአንድ ላይ ፕ ላ ይ play play። ሙሉ ሲነበብ I like play፣ I like play ምን ማለት ነው? መጫወት እወዳለሁ እንደማለት ነው። ምክንያቱም play ማለት መጫወት ማለት ነው። I like ስንል የምወደው እንደማለት ነው። ስለዚህ I like play ማለት መጫወት እወዳለሁ ማለት ነው። መልካም፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ I ን አይ እንላለን። ከዛ ይህ ምን ብለን ያነበብነው? Okay፣ በተደጋጋሚ ስላየነው LI ን ላይ ብለን እንደምናነብ አይተናል። K ን እንደ ክ፣ E silent ነች ብለን ነበር። ስለዚህ በአንድ ላይ ላይ እክ like like። ከዛ DO እንደምን ይነበባል? እንደ ዶ ሳይሆን እንደ ዱ እናነባዋለን ወይም ደግሞ ዱ የሚል ድምፅ አለው በዚህን አይነት መንገድ ሲመጣ ማለት ነው። So በአንድ ላይ ሲነበብ I like do፣ I like do ምን ማለት ነው? መስራት እወዳለሁ ማለት ነው። ምክንያቱም do ማለት መስራት ማለት ነው። Like እንደነገርኳችሁ መውደድ ነው። I ስንል እኔ እያልን ነው። ስለዚህ I like do ማለት መስራት እወዳለሁ ማለት ነው። መልካም፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ I ን አይ እንላለን። ከዛ ወደዚህኛው ስንሄድ LI ን ላይ ብለን እናነባለን። K ን እንደ ክ፣ E silent ነች ብለናል። So በአንድ ላይ ላይ እክ like like። ወደዚህኛው ስንሄድ WA እንደ ዋ፣ SH እንደ ሺ፣ በአንድ ላይ ሲነበብ ዋ ሽ wash wash። ሙሉ ሲነበብ I like wash, I like wash ምን ማለት ነው? ማጠብ እወዳለሁ ማለት ነው። ለምን? Wash ማለት ማጠብ ማለት ነው። I like ስንል የምወደው እያልን ነው እንደነገርኳችሁ። ስለዚህ I like wash ስትሉ ማጠብ እወዳለሁ እያልን ነው። መልካም፣ ወደዚህኛው ስንሄድ እኛውስ ምን ይላል? በተመሳሳይ የመጀመሪያዋን I እንላለን። Okay፣ ወደዚህኛው ስንሄድ LI ን ምን ብለን አንበናል? ላይ ተብሎ እንደሚነበብ አይተናል። K ን እንደ ክ፣ E silent ነች ብለናል። ስለዚህ በአንድ ላይ ላይ እክ like like። ወደዚህኛው ስንሄድ E ን እንደ ኢ እናነባለን። ሁለተኛዋ A silent ነች፣ T ን እንደ ት። ከዛ በአንድ ላይ ስናነባው ኢ ት it it። ሙሉ ሲነበብ I like it, I like it ምን ማለት ነው? መብላት እወዳለሁ ማለት ነው። ለምን? Eat ማለት መብላት ስለሆነ። መልካም፣ ወደዚህኛው ስንሄድ ይሄኛውስ ምን ይላል? Okay, I ከዛ ወደዚህኛው ስንሄድ ምን ብለን ያነበብነው? LI ን እንደ ላይ፣ K ን እንደ ክ። ስለዚህ በአንድ ላይ ሲነበብ ላይ እክ like። Okay, ይስ ምን ይላል? F ን እንደ ፍ፣ RU ን እንደ ሩ፣ እንደገን I ና T ን it ብለን እናነባለን። ስለዚህ በአንድ ላይ ፍ ሩ ት fruit fruit። ሙሉ ሲነበብ I like fruit, I like fruit ምን ማለት ነው? ፍራፍሬ እወዳለሁ ማለት ነው። ምክንያቱም fruit ማለት ፍራፍሬ ስለሆነ። መልካም፣ ይህም በዚህ ካየን ወደሚቀጥለው እንሂድ። ወደዚህኛው ስንሄድ ይሄኛውንስ ምን ብለን እናነባዋለን? BE ሁሌም ቢ ተብሎ ይነበባል። Okay፣ ከዛ RU ን እንደምን ማንበብ? እንደ ራ፣ N ን እንደ ን። ስለዚህ በአንድ ላይ ምን ብለን እናነበው? ራ ን run run። ሙሉ ሲነበብ be run be run ምን ማለት ነው? ሩጥ ወይም ደግሞ ሩጭ ማለት ይሆናል። መልካም፣ የኛውስ ምን ይላል? ወደዚህኛው ስንሄድ በተመሳሳይ B ን ቢ ትላላችሁ። ከዛ ወደዚህኛው ስንሄድ ደግሞ FA ን ፋ ብሎ ማንበብ፣ S ን እንደ ስ፣ T ን እንደ ት ማንበብ። ስለዚህ በአንድ ላይ ፋ ስ ት fast fast። ሙሉ ሲነበብ be fast be fast ምን ማለት ነው? ፍጠን ወይም ደግሞ ፍጠኝ ለማለት ስንፈልግ be fast ማለት ይቻላል። መልካም፣ ይህስ ምን ይላል? Okay፣ ከዚህ ጋር ደግሞ CO ን እንደ ኮ ሳይሆን እንደ ካ ማንበብ፣ M ን እንደ ም፣ E ምንድን ነች? Silent ነች። ስለዚህ በአንድ ላይ እስኪ እናነበው ካ ም come come። Okay፣ ይህስ ምን ይሆናል? HE ን እንደ ሂ፣ R ን እንደ ር፣ E አትነበብም። ስለዚህ በአንድ ላይ ሂ ር here here። ሙሉ ሲነበብ come here come here ምን ማለት ነው? ና ወይም ደግሞ ነይ ማለት ነው። Okay፣ ወደሚቀጥለው ስንሄድ ይህስ ምን ይላል? LE ን እንደ ሌ ማንበብ፣ T ን እንደ ት፣ S ን እንደ ስ፣ በአንድ ላይ ሌ ት ስ let's። Okay፣ ከዛ GO ን ደግሞ ጎ ብለን ማንበብ፣ ሙሉ ሲነበብ let's go let's go ምን ማለት ነው? እንሂድ ማለት ነው። Okay፣ ከዛ ወደዚህኛው ስንሄድ ITS በአንድ ላይ its እንላለን። ከዛ ወደዚህኛው ስንሄድ ሁለት OO ሚል በተከታታይ ከመጣ O ን እንደ ኡ ማንበብ ብለናል። ስለዚህ CO እንደ ኮ ሳይሆን እንደ ኩ ይነበባል። O silent ነች። L ን እንደ ል፣ በአንድ ላይ ሲናነበው ኩ ል cool cool። ሙሉ ሲነበብ it's cool it's cool ምን ማለት ነው? ቆንጆ ማለት ነው። Okay፣ ወደ መጨረሻው ስንሄድ በተመሳሳይ ITS በአንድ ላይ ምን ተብሎ ይነበባል? Its እንላለን። ከዛ BI ን እንደ ቢ፣ G ን እንደ ግ፣ በአንድ ላይ ቢ ግ big big። ሙሉ ሲነበብ it's big it's big ምን ማለት ነው? ትልቅ ወይም ደግሞ ትልቅ ነው እንደማለት ነው። መልካም፣ በእንደዚህ አይነት መንገድ ሁሌም practice ማድረግ መለማመድ ከቻልን በእርግጠኛነት በአጭር ቀን ውስጥ ለውጥ ማምጣት ትችላላችሁ። የዛሬ ትምህርታችን የቪዲዮችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ቪዲዮ እስከምንገናኝ በያላችሁበት ሰናይ ጊዜ። Bye bye።